እንዲፈራ እየጸለዩ የነበሩ አባት ናቸው። አሁን ደግሞ ጽጌ ማርያም ጠጋ ስትል ወደ ማ ተጠጋች? ወደ እሳቸው። ይቺ ጽጌ ማርያም ማለት እንቁ የሆነች እመቤታችን የመረጠቻት ከእናቷ ማህፀን የተመረጠች እመቤታችን እኮ ሐናና ኢያቄም ጸልየው በጸሎት አግኝተዋት ለእኛ ሁሉ ድህነት ሆናለች። አሁን ደግሞ ይቺ ከእመቤታችን በታች ሆና ድህነት ለዚች ደብር ትልቅ ስራ እንድትሰራ ከዛም እንድትዘክር ካህናቱን ርሁባኑን ድውያኑን ሁሉ እንድትፈውስ ማፈቀደ? እግዚአብሔር ፈቀደ። እንዴት ፈቀደ? ገና ስትፈጠር እግዚአብሔር አምላክ አለና አንቺ የምትሆኒው ምድራዊ ሳይሆን ሰማያዊ ሀብት አለሽ። ሰማያዊ ሀብት እንድታገኚ የምድር ስራ መስራት አለብሽ። ቅድም ስምዖን የምንለው እኮ ስምዖን በምንድን ነው ያገኘው? የመጀመሪያ ስራ ላይ ስለነበረው መጨረሻ ላይ ደግሞ እመቤታችን ስለወደደ እመቤታችን ወዴት ወሰደችው? ወደ ሱባኤ እንዲገባ አደረገችውና ሱባኤ ገባና እሱ በኋላ ወደ ሱባኤ ወሰደችው እኮ እመቤታችን ነች። ለምን? ቃል ኪዳን ነበረና ይህንን ድዊ እንዲፈውስ እሱ ተልኮ ነበርና እመቤታችን ሲጠራ እመቤታችን በስሩ ነበረች፣ በአካል ነበረችና ወመቀቀ ጉረይሁ ጉረሮውን የሚያነቃ ትንሽ ጥርኝ ውሃ ሲያጠጣ ይችን እመቤታችን ዋጋ ብላ ይዛት ነበር። የላያ ቃል ኪዳን ነበርና ቃል ኪዳኑን መዝግባ ይዛ ሄዳ መጨረሻ ላይ ለሚዛን አበቃቻት ነው። ይቺ ሕፃን ደግሞ አሁን ስናይ በዚህ ደብራችን አባቶቻችን ወንድሞቻችን አሉ። አሁን ነጋሽ የምሩ ነጋሽ በላቸው ሁሉ አሉ። እነሱ በነበሩበት ሰዓት እቺ ቤተ ነጋሽ ተፈራ በዚህ ሰዓት ዛቲ እንኳን ዛሬ የኪዳነ ምሕረት ዕለት የምህረት ጎዳና ተብላ ዛቲ እንኳን አንቃዙ ሰሞነኞች ቀድሰው አይሄዱም። ቅድም አባታችን ትልቅ ነገር ሲያስተምሩ ወደፊት ትውፊት የሚሆን ነገር ቅዳሴዋ ተቀደሰ ማህሌቷም እንደገና ወድሰዋ ትክክል ነው ይሄ ተብሏል አይደል? ይሄ የሚሆነው እኮ ነገ ሰፋ ብሎ ልናነግሳትም እኮ እንችላለን። ትናንትና እመቤታችን ሁለት ጊዜ አንግሰን የጥሯን አነገሰን የመስከረሟን አነገሰን ማን አዞን ነው? ይቺም እኮ እመቤታችን ነች። ግን እመቤታችን ሆና ደግሞ ይቺ ቃል ኪዳን የተቀበለችባት ዕለት ስለሆነች ቃል ኪዳኗን ደግሞ ብናከብር ወደፊት ምን እየሆነ ይሆናል? ደብራችን እያደገ እኛ ብንወድቅ እንኳን እኛ ወደ መሬት ስጋችን ቢወጣ በሰማያት ይቺ የጸለያችኋት ጸሎት አባቶች ይቺን ጸለያችሁ ይቺ ደብር እንድትሰፋ ለዚህ በረከት ስላበቃችሁ ለእናንተ ነፍሳችሁ በገነት ትኖራለች። ከዛ ውጭ ደግሞ ምን ይቀራል? ትውልዳችሁ ይቀራል። ትውልዳችን ይቀራል። ትውልዳችን ደግሞ በዚህ ደብር ይደሰታል። ሰው ሀገሩን አሁን እኔ አጋጣሚ ዛሬ እዚያ ወደ ማማ ምድር ቅዱስ ሚካኤል አባታችን ቅድም ሲጠቅሱ ዛሬ ይከበራል። እዚያች ቦታ ላይ ቃል ኪዳን ነበረኝ። ግን ጽጌ ማርያም ሲሉኝ ድንቄነች እንዳባት ነገር ያደረገች መጀመሪያ ላይ አፍሬ ያንን የደብር ቃል ኪዳን ትቼ ነው። ግን ይህን ሁሉ ያደረገ ምንድነው? ይቺ ጽጌ ማርያም በእግዚአብሔር ፍቅር የተጠመደች ስለሆነ እኛ ደግሞ የእሷ ፍቅር ሳብንና እኛንም ደግሞ ለበረከት አበቃን። አሁን እኮ እኛ ዝክር ስለዘከረች ብቻ አይደለም፣ እኛም ስለቀመስን እኮ በረከት አለን። ይቺን የእሷን ዝክር በቀመስናት መንግስተ ሰማያትን እንወርሳለንና እግዚአብሔር አምላካችን ይችን ደብራችንን አባታችን በጸሎታቸው ይህን ሁሉ ሊቃውንት አሁን ይሄ ሁሉ ሊቃውንት በሳቸው ስር ያለፈ ነው። ስላሴው ተሰጠ፣ ምሪቱ ተሰጠ፣ መሪጌትነቱ ተሰጠ፣ ቅዳሴው ተሰጠ። መልአከ ጽዮን በእውነት ነው የምለው እኔ እሳቸውን ለማወደስ ፈልጌ አይደለም። በእውነት አባታችን የኔታ አክሊሉ እኮ ይህ ሁሉ እንግዳ የሚመጣው ታዲያ ገብርኤል ሌላ ቦታ የለም እንዴ? የእሳቸው ጸሎት ታክሎበት ነው። አሁንም እነኚህ አባት እንቁ የሆኑ አባት ግን ምናልባት ሳናውቃቸው የእሳቸውን ውስጥ ሳንረዳ እንዳንጎዳ የእሳቸውን ጸሎት የእሳቸውን መስቀል መባረክ መቻል አለብን። የእሳቸውን ትምህርት መቀበል መቻል አለብን። እና እኚህ አባት አሁን እዚህ ሲደርሱ ትናንት ያለፉት አባቶቻችን አሁን እኮ ስንት ምሁራን እየለመኑ ከጣሞ ወንዝ ከዳስ አምባ ሲያመጡ ይሄን ቢኖሩ እንዴት በተደሰቱ። እሳቸው ደግሞ የእሳቸው ጸሎት አበቃቸውና አሁን አዩ። የቅዳሴው ሊቃውንት አዩት፣ የቅኔው ሊቃውንት አዩት። በላይ በላው ደስ ይላል፣ ለእሳቸው ደስ ይላል። ይቺ ደግሞ ስራቸው ለመንግስተ ሰማያት ሀብት ነው። ግን ከእሳቸው ደግሞ በረከት መቀበል መቻል አለብን። ሁልጊዜ እሳቸውን እንደ ትንሽ የምናይ ከሆነ እኔ ስለ እሳቸውን ስለመውደድ አይደለም፣ እንዲሁ ዛሬ እመቤታችን ግን ስለ ስራቸው ታሪክ እሳቸውን እንደ ትልቅ አባት እንዲኖሩልን ሁላችን መጸለይ መቻል አለብን። ደግሞ ይቺ እህታችን ከየትም ቦታ መጣችና እዚህ እመቤታችን ላይ ጣላት። አሁን ሁላችንም አንረዳም፣ ስንሄድ እንዴት ዋልሽ አንልም። ግን ይቺ ልጅ ደግሞ ምናልባት እኮ አያያዝም ይጠይቃል። ችግር ካላት ችግሯን ልንረዳት ይገባል። ስራ ካላት ስራዋን ልንረዳት ይገባል። እኔ አፌ ይለፍልፍ እንጂ ባልተገብረውም የሚተገብር አካል ይችን ደብር ይጠቀምበታል፣ እንጠቀምበታል። እና አሁን የምናየው እንቁ ሁሉ ሰው ሁሉ ሲሄድ እኮ ሲመጣ ይደነቃል። በዋሻው ይደነቅ ነበር። አሁን ደግሞ በፎቅ መደነቅ ተጀምሯል። ይሄ ማን ነው? የጽጌ ማርያም ነው። ገና አሁን እግዚአብሔር ከፈቀደ እሷ ከዚህ በላይ የማሰራው ነገር አለ እንዴ? እስመ አልቦ ነገር ዘይሳነው ለእግዚአብሔር ምን ይሳናታል? እሷ አካውንቷ ላይ ብር ኖሯት አይደለም እኮ ወይ በሬ ሸጥ አይደለም እኮ። የዘመኑን ሰው ተመልከቱት። አሁን ይሄን ህንፃ የሚሰራው ከተማ ነው አዲስ አበባ፣ እንዲያውም ደብረ ብርሃን የማይሰራ ትልቅ ህንፃ ላይ ቦታውን ገዝቶ ይሰራል ይሄን ህንፃ። እሷ ግን ለማን ህንፃ? ለሰማያዊ ህንፃ፣ የመንግስተ ሰማያት ሀብት። ሌሎቹ ሁሉ በረዱ እንዲጠቀሙ ያንን ህንፃ እኮ ሲሰራ ምድራዊ ህንፃ ገንዘብ ከፍሎ ቢያሰራ ያ ገንዘብ የተከፈለው ሰው ምንድነው ይዞ የሚሄደው? ብሩን ነው። እዚህ ህዝብ እንሰራ አሁን ለእመቤታችን እኛም በረከት አግኝተን እንሄዳለን። እሷ በምትሰራው ስራ እኛም እንረካለን ነው። ስለዚህ ይችን መርጦ እግዚአብሔር አምላካችን ደብረ ላይ ስላመጣት እንዲያውም እመቤታችን ቅድስት ማርያም ወደፊት እድሜያችን ረዘም አድርጎ እንዲህ የመጨረሻው ምን ይሆን ብለን እንድናይ እግዚአብሔር ይፍቀድልን። አባቶች በእውነት እዚህ ያሉ አባቶች በጣም እንዲህ በካህን መባረክ እኮ ለሀብት ነው። የእነሱ ቅርስ ነበርና እነ መምህር ተዘራ እነ መምህር ሙሉጌታ ስንት አባቶች አሉ። ልጆቹም ደርሳችሁ ሁላችሁ ሁሉ ደርሳችኋልና ይቺ ደብር እንዳለች እስከ ዛሬ ምን እንደነበረች ዛሬ ደግሞ ስለተለወጠች ይህንን ፍጻሜዋን እግዚአብሔር ደግሞ ልጆቻችን ተታይ ሆናችሁ እኛን እንድትሸኙ እኛ ደግሞ በእናንተ ስር ሆነን እግዚአብሔር አምላካችን ፍጻሜዋን ደስ ብሎን እንዲሆን እንድንኖር እግዚአብሔር ቅዱስ ፈቃድ ይሁንልን። እግዚአብሔር አምላካችን በሰላም እየቤታችን ያስገባን። እግዚአብሔር ለደብረ ካህናት ስቡሕ ውእቱ ወልዑልኒ ውእቱ ለዓለም። ይትባረክ እግዚአብሔር ለደብረ ጽዮን ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ትትባረክ ይትባረክ እግዚአብሔር ለአምላከ ጽጌ ማርያም ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ሀገሪቱን ኢትዮጵያ ይትባረክ ትትባረክ እግዚአብሔር ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። እዝነ ስምዖን
አክሳስ መላእክት።
አክሳስ መላእክት መንገለ ገነት አቅሌስያ።
መንገለ ገነት አቅሌስያ መርሐ ስምዖን ረድእ።
መርሐ ስምዖን መርሐ አሃ ስምዖን።
እዝነ ስምዖን።
መርሐ ስምዖን
ረድእ።
ረድእ።
እስመ ኢአርኀወ።
ለቢጹ
አጽፈ ማርያም
አጽፈ ማርያም ዘሀሎ
መስቀሉን ለመሳም ወደ እሱ
ከመ ይባእ ከመ ይባእ እንዘ ይነግዱ ሰዐሙ መስቀሎ ከመ ይባእ እንዘ ይነግዱ፣ እንዘ ይነግዱ ነግዱ ሰዐሙ መስቀሎ።
መላእክተ ብርሃን አክሰስ።
መላእክተ ብርሃን አክሰስ
አክሰስ።
አክሰስ
አምጣነ ሐደፈ ኩሎ።
አምጣነ ሐደፈ ሐደፈ ኩሎ። ነሐድፍ ስምዖን ተልዒሎ።
በተወክሎ ልዑል ሰብአ።
ልዑል ሰብአ በተወክሎ መሐዲፈ ስምዖን በተወክሎ ልዑል ሰብአ በተወክሎ ወሐነጸ በሰማይ መርጡሎ። ሐነጸ ወሐነጸ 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 በሰማይ መርጡሎ በሰማይ መርጡሎ በሰማይ መርጡሎ በሰማይ መርጡሎ ወሐነጸ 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 ሰማይ መርጡሎ በሰማይ መርጡሎ ወሐነጸ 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 ሰማይ መርጡሎ በሰማይ መርጡሎ ወሐነጸ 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 በሰማይ መርጡሎ በሰማይ መርጡሎ በሰማይ መርጡሎ።
በድንገት ቀላል ነገር መስሎ ገብቼ ቀንበሩ ቆይቻለሁ። በምክንያት ነው ይሄን የተረከቡት። እና ከዛሬ እኔ ደግሞ እግዚአብሔር እኔ ኃጢአተኛም ብሆን ምንም ስራ ባይኖረኝ እኔ ብዙ ደስታ አይቻለሁ። አባቶች ካህናት ዛሬ አልፈው እንኳን ቀርቶ ሌላ ደብር እየደረሱ ነው። ወደ ዳሳምባ ሁለት ሶስት ሄደዋል። ከዚህ ቦታ ላይ ሌላም ቦታ በየወሩ እየሄዱ የሚያገለግሉም አሉ። ደስ ሊለን ይገባል። ሌላ ደግሞ የኔታ ምን ነበር ምር ዘራ ይኖራል። የኔታ ታላቁ አባት አክሊሉ ሲያስተምሩ ወገሬ ላይ በዚህ ወረዳ በላሎ ምድር ወረዳ ውስጥ 15 ድጓ አዋቂ ነበር ይባላል። 15 ድጓ አዋቂ ነበር፣ ምስጢር አዋቂ ግን የለም ነበር። ሰቅላዬ ነበሩ አሉ። ሰቅላዬ ብቻ ምስጢር አዋቂ ያለው ሰቅላዬ ነው፣ ሌላ የለም። እኛውም ወደ አዲስ አበባ ገቡ ብለዋል። በኋላ አዲስ አበባ ገቡ። ምስጢር አዋቂ የሚባል ነገር የለም ነበር። ምስጢር ጠቃሚ ነው፣ ከሁሉ ይበልጣል ብለው ይህንን ሲያስተምሩ ሰምቻለሁ። ዛሬ በእኛ ዘመን አባቶች፣ በእናንተ ጸሎት፣ በእናንተ ዘመን እኔ ሳስ ምስጢር አዋቂ እዚህ ቦታ ላይ የተፈልፈለው ዘጠኝ ቆጥሬያለሁ። በእውነቴ ነው። መንፈስ ቅዱስ ይቁጠራችሁ። ዘጠኝ ምስጢር አዋቂ ባለቅኔ ባለሙያ ዘጠኝ። ከዚህ አቋቋሙን ተዉት እና እግዚአብሔር የሚያሳየን አምላክ ክብር ምስጋና ይድረሰው። ደስ ይበለን። ወደፊትም ደግሞ ከቆየን ጊዜ ካለን ከዚህ የበለጠ እናያለን። ብዙ ነገር የማናውቀው የማንሰማው ቀለም ብዙ ይቀረናል። ይሄ ቀለም ሁሉ እንዲሰማ እግዚአብሔር ይፍቀድልን፣ እንድንሰማ የሚያሰማ ይዘውልን። አባቶቼ መሪጌቶችም ካህናቶችም አትስነፉ፣ ግድ የላችሁም። ያ ምንድነው? በገብርኄር የሚነገረውን ታሪክ ሰምታችኋል። የጌታውን ገንዘብ የቀበረ ለእያንዳንዱ ለአንዱ አንድ መክሲት፣ ለአንዱ ሁለት፣ ለአንዱ ለአምስት እንደሰጠውና ሁለት የሰጠው አትርፎ ሁለት ጨምሮ፣ አምስት የሰጠው አትርፎ አምስት 10 አድርጎ እንዳስረከበ፣ አንደኛው ግን ያችን ገንዘብ እንደቀበረ በኋላ ግን ጌታ ቢመጣ ጊዜ ገንዘቤን አስረክቡ ባላቸው ጊዜ እነዚያ ሁሉ እየተመረቁ እናንተ በጥቂት የታመናችሁ የታደላችሁ ገንዘቤን ብሰጣችሁ አበርክታችሁ ነግዳችሁ አትርፋችሁ አስረክባችሁኛልና እንግዲህ ከዚህ የበለጠ በመንግስተ ሰማያት ዋጋ ይሰጣችሁ ብለው እንደተሰጠ ይሰጣችኋል። ግን እያወቃችሁ ያላወቃችሁ ነገር ብትቀብሩት ብትደብቁት ግን እንወቀሳለን። እንዳንወቀስ በብዙ መልኩ ይሄ ካህናቶችን ይመለከታል፣ በማስተማሩ ይመለከታል፣ ያስወቅሰናል። ምዕመናኑም በችሎታው የሚሰራውን ስራ ተሰጥቶት ነው። እንግዲህ ምዕመንም ቢሆን የእግዚአብሔር አገልጋይ ቤተክርስቲያን ሰው ነውና ሁሉም በየስራው በየችሎቱ ማገልገል ያስፈልገዋል። እንዳንወቀስ እግዚአብሔር አምላካችን በየአቅማችን እናገልግል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንዳንረገም አንተ ሀካይ፣ አንተ መጥፎ ባሪያ ግን ሂድ አንተ እሳቱ ወደማያንቀላፋ ትሉ ወደማያንቀላፋ እሳቱ ወደማይጠፋ ገሃነመ እሳት ሂድ ብሎ ፍርድ ስላለብን ዛሬ ባለን አቅማችን በምንችለው በተሰጠን ስጦታ ምዕመኑ ካህን ሊሆን ቢል አይሆንም። ደግሞ ቀሳውስቱ መሪጌታ ልሁን ብል አይሆንም፣ አልተፈቀደ አልተሰጠውም። በተሰጠው ብቻ ሰርቶ መገኘት ነው የሚያስፈልገውና ሁላችንም በየችሎታችን በየአቅማችን ሰርተን ለፈጣሪያችን መልስ እንዳናጣ እንዳንወቀስ ከወቀሳ ያድነን እግዚአብሔር። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ባርክልን። አባቶች ካህናት እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ። በእውነት ነው። እግዚአብሔር ይስጥልን። በነጠበ ተሰራ ኃጢአት ሁሉ ማለት ነው። እግዚአብሔር ይፍታ።